የቀድሞ የምስራቅ ጎጃም ዞን አስተዳዳሪ፣ ከዚያም የአማራ ብልጽግና ፓርቲ ጽህፈት ቤት ኃላፊና በሚኒስተር ማዕረግ ከፍተኛ የመንግስት ባለስልጣን የነበሩት አቶ አብርሃም አለኸኝ ዛሬ በሌሊት በፌስቡክ ገጻቸው ላይ ያስተላለፉት አጭር ግን እንቆቅልሽ የሆነ መልእክት በማህበራዊ ሚዲያ ተጠቃሚዎችና በፖለቲካ ተንታኞች ዘንድ ሰፊ መነጋገሪያን ፈጥሯል። አቶ አብርሃም ይነጋል፣ መንጋቱ ስለማይቀር ጨለማውን እንታገስ ዘንድ ግድ ነው የሚል መልእክት ነው የለጠፉት። ይህ አገላለጽ ጨለማና መንጋት የሚሉትን ቃላት በምሳሌያዊ አነጋገር በመጠቀም ጥልቅ የፖለቲካና የግል ስሜት ያዘለ ነው በሚል በተለያዩ ወገኖች ትርጉም እየተሰጠ ነው። አንዳንዶች መልእክቱን አሁን በአገሪቱ በተለይ በአማራ ክልል ካለው የፖለቲካና የጸጥታ ሁኔታ ጋር ያያይዙታል። ጨለማ አሁን ያለውን አስቸጋሪ ሁኔታ፣ ግጭትንና የፖለቲካ ጫና የሚወክል ሲሆን፣ መንጋቱ ደግሞ የተሻለ ጊዜ እንደሚመጣ ያላቸውን ተስፋ ወይም ፍላጎት ያሳያል ይላሉ። ይህ አገላለጽ አሁን ካለው የመንግስት አካሄድ ጋር ያላቸውን ስውር ልዩነት የሚያንጸባርቅ ሊሆን ይችላል የሚል ግምቶችም አሉ። ሌሎች ደግሞ መልእክቱ ከግል የፖለቲካ ሕይወታቸው ጋር የተያያዘ ሊሆን እንደሚችል ይገምታሉ። አቶ አብርሃም ከነበራቸው ከፍተኛ ኃላፊነት ቦታዎች አንጻር መልእክቱ የግል የፖለቲካ ጫናን ወይም የወደፊት ስጋትን የሚያመለክት ሊሆን ይችላል የሚል አስተያየቶችም ይሰነዝራሉ። አቶ አብርሃም አለኸኝ በጊዜው ፓርቲ ውስጥ ከፍተኛ ሚና ከነበራቸው ጥቂት ግለሰቦች አንዱ መሆናቸው ለመልእክቱ ክብደት ይሰጠዋል። እንደሳቸው ያሉ ባለስልጣናት አብዛኛውን ጊዜ አቋማቸውን በማህበራዊ ሚዲያ ላይ በግልጽ ከማንጸባረቅ ይቆጠባሉ። ይህ የሌሊት መልእክት ግን የተለመደው አካሄድ የጣሰ በመሆኑ ብዙዎችን ምን ተፈጠረ የሚል ጥያቄ እንዲያነሱ አስገድዷል። እስካሁን አቶ አብርሃም ሆነ ከመንግስት በኩል ስለ መልእክቱ የተሰጠ ተጨማሪ ማብራሪያ የለም። ነገር ግን ይህ አጭር ጽሑፍ በገዢው ፓርቲ ውስጥ ሊኖር ስለሚችል የውስጥ አለመግባባትና በአገሪቱ ስላለው ወቅታዊ ሁኔታ የባለስልጣናት ስሜት በተመለከተ ሰፊ ግምቶችን መቀስቀሱን ትቀጥላለች። ሚዲያ ጉዳዩን በማስመልከት እየተከታተለው ይገኛል። እስካሁን ድረስ አብሬያቸው ቆየሁት ሚኪ ነኝ ከሚኪ ታቦር ኢንፎ። ለዚህ ቁም ነገር አዘል ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ። ይህንን ቪዲዮ like፣ share እና comment በማድረግ ላልሰሙት እንዲዳረስ ያድርጉ። ለሰዓቱ ያሉኝ መረጃዎች ይህን ይመስላሉ። በወቅታዊና አጫጭር መረጃ እስከምንገናኝ ድረስ በያላችሁበት ዓለም ክፍል ሰላም ያቆያችሁ።